በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም በያላችሁበት ሰላም ይድረሳችሁ እላለሁ። ዛሬ እግዚአብሔር በልቤ ያስቀመጠውና ለልጆች ለወጣቶች የሚሆን መልእክት ይዤ መጥቻለሁ። የትምህርቴ ርዕስ ወጣትነት የቁርጥ ውሳኔ ወቅት ብየዋል። ወጣትነት የቁርጥ ውሳኔ ወቅት። አሁን በመጀመሪያ አንዱን ክፍል ይዤ ቀርባለሁ። እግዚአብሔር ደግሞ ሲፈቅድ ሁለተኛውን ክፍል እንዲሁ ይተላለፍላችኋል። መነሻ የማደርገው በመጽሐፈ ዜና መዋዕል ቀዳማዊ ምዕራፍ 4 ከቁጥር 9 እስከ 10 ነው ያለው። መጽሐፈ ዜና መዋዕል ምዕራፍ 4 ከቁጥር 9 እስከ 10። ያቤጽም ከወንድሞቹ ይልቅ የተከበረ ነበር፣ እናቱም በጣር ወልጄዋለሁና ብላ ስሙን ያቤጽ ብላ ጠራችው። ያቤጽም እባክህ መባረክን ባርከኝ፣ አገሬንም አስፋው፣ እጅህ ከኔ ጋር ትሁን፣ እንዳያሳዝነኝም ከክፋት ጠብቀኝ ብሎ የእስራኤልን አምላክ ጠራ። እግዚአብሔርም የለመነውን ሰጠው ይላል። ክብር ለእግዚአብሔር ይሁን። ያቤጽ የስሙ ትርጉም ሐዘን ወይም በእንግሊዝኛው sorrow ማለት ነው። እርሱ ግን ይህንን ዝም ብሎ አልተቀበለው። የስሙን ማንነት መቀበል አልፈለገም። ምክንያቱም ከስሙ ጋር ተያይዞ ያለው የስሙ ትርጓሜ የሚያሳየው ብርታትን፣ ጥንካሬን፣ ለውጥን ሳይሆን ሐዘንን የሚያመለክት ስለሆነ እንዴት እናቱ እንዴት እንደወለደችው የመከራ ልጅ የሐዘን ልጅ እንደሆነ የሚያመለክት ነው። ያንን መቀበል አልፈለገም። በዚህ አጋጣሚ ወጣቶች፣ ልጆች፣ ጎልማሶችም ብንሆን በሕይወታችን ላይ የተጣበቁ ማንነታችን፣ የቤተሰብ ሁኔታችን፣ ያለንበት አገር፣ ሌላም ሌላም ነገር ያመጣብን ልክ ያልሆነ ነገር ካለ እንዳንቀበለው፣ እውነታውን ለመካድ አይደለም። አንዳንዴ እውነታን የመካድ መንፈሳዊ የመሰለ ትምህርት አለ፣ ግን አይደለም። እውነታውን ለመካድ ሳይሆን ያንን አልቀበልም፣ ከዚያ ጉዳይ መውጣት አለብኝ ብሎ የመነሳት ቁርጠኝነት በውስጣችን ሊመጣ ይገባል። በተለይ ወጣትነት፣ የልጅነት ጊዜ ሁሉን ለማግኘት መሮጥ፣ ቶሎ ደግሞ ተስፋ የመቁረጥ ሁኔታዎች ይታያሉና እንደ ያቤጽ አልቀበለውም ብሎ በሁኔታዎች ያልተገደበ፣ ባለው በነበረበት በደረሰበት ሁኔታ ያልተገደበ ቁርጠኝነት ይዞ ግን በባዶ አይደለም፣ በእምነት እግዚአብሔርን ይዞ ተነሳ። አዎ ያለንበትን አልቀበልም። ህመም ሊሆን ይችላል፣ ጉድለት ሊሆን ይችላል፣ ችግሮች ሊሆኑ ይችላሉ። እግዚአብሔርን ይዤ ግን እነሳለሁ ብሎ ማለት ይገባል። በእምነት ስንነሳ እግዚአብሔር ነገሮችን የሚለውጥበት ኃይል ይለቅቅልናል። ደግሞም እኛም አቅም እናገኛለን። ስለዚህ ዛሬስ በምንድን ነው የምናጉረመርምባቸው፣ complain የምናደርግባቸው ነገሮች ምንድን ናቸው? እኔ ዘመድ የለኝም፣ ውጭ ሀገር የሚኖር ዘመድ ቢኖረኝ፣ ከቤተሰብ የወረስኩት ሀብት የለም፣ የአገሪቷ ሁኔታ እንደዚህ እንደዚህ ስለሆነ፣ ለተማረ የማይመች ሁኔታ ስለሆነ የምንላቸው ነገሮች ይኖሩ ይሆን? እነኚህ ሁኔታዎች በእናንተ ውስጥ ያለውን እግዚአብሔር ሊያስነሳ ሊሰራ የሚያስችለውን አቅም ሊከለክሉት አይገባም። አትፍቀዱላቸው፣ አትፍቀዱላቸው። ከእግዚአብሔር ጋር ስትነሱ ትልቅ የሆነ ለውጥ ታመጣላችሁ። ፈረንጆቹ "One with God is majority" ይላሉ። ከእግዚአብሔር ጋር ያለ እሱ majority ነው፣ ብዙሃን ነው። እግዚአብሔር ያለው እሱ ብዙ ነው ማለት ነው። ስለዚህ ምን ብሎ ጸለየ ያቤጽ? መባረክን ባርከኝ አለ። አያችሁ፣ የለውጡ ምንጭ እግዚአብሔር እንደሆነ ያውቀዋል።
ብዙ ሰዎች ይጥራሉ። በጣም የሚጥሩ፣ የሚለፉ፣ የሚተጉ ሰዎች አሉ። ነገር ግን እጃቸውን፣ ጉልበታቸውን፣ ዕውቀታቸውን ስለሚታመኑ ስኬት አያገኙም። ያቤጽ ግን ሲነሳ መባረክን ባርከኝ አለ። ባራኪው እግዚአብሔር እንደሆነ አምኗል። የመጀመሪያው ይሄ ነው። የመጀመሪያው ይሄ ነው። ለምን? እግዚአብሔር የሌለበት፣ እግዚአብሔር ያልቀደመበት ዕውቀት፣ ትጋት ባዶ ነውና። ቀጥሎ ደግሞ ምን አለ? አገሬን አስፋው አለ። ስለ ግለሰብ አይደለም የሚያወራው፣ ስለ ቤተሰቡ አይደለም የሚያወራው፣ ስለ ሰፈር ስለ መንደሩ አይደለም። አገሬን አለ። ይህ የሐዘን ልጅ የተባለ ወጣት እሱ ግን የሚያስበው አገሬን አስፋው ብሎ እንግሊዝኛው enlarge my coast ይላል። በቃ ስለዚህ ድንበሬን አስፋው፣ አገሬን አስፋው አለ። ካላችሁበት ሁኔታ የዘለለ እቅድ፣ የዘለለ ዓላማ፣ ኢላማ መኖር አለበት። ደግሞ እንደገና እጅህም ከኔ ጋር ትሆናል። አሁንም ቢሆን እንድሰራ፣ እንድከናወን፣ እንዲቀናልኝ እጅህ ከኔ ጋር ትሁን፣ የክንውኔ ምንጭ ጌታ እግዚአብሔር አንተ ብቻ ነህ አለ። እግዚአብሔር ብቻ ነው የክንውናችን ምንጭ። መጨረሻ ደግሞ ይላል እንዳያሳዝነኝም ከክፋት ጠብቀኝ አለ። ሊሳካልኝ ይችላል፣ ነገር ሊሞላልኝ ይችላል። ነገር ግን የስኬቴ እንቅፋት ኃጢአት ነውና ክፋት ነውና እንዳላሳዝንህ ጠብቀኝ፣ ከመንገድህ እንዳልወጣ ጠብቀኝ አለው። አው የራእያችን እንቅፋት በሕይወታችን እግዚአብሔር ሊፈጽመው ያለው ትልቅ ዓላማ መሰናክል ዋናው ምክንያት ኃጢአት ነው። ኃጢአት ካለ እግዚአብሔር በሕይወታችን ሊያከናውን ያቀደውን ሊሰጠን ያሰበውን መሳካትና መከናወን ይከለክላል። አዳም ምድር እንዲገዛ ገዥነት dominion የሚባለው በእንግሊዝኛ ተሰጥቶት ነበር በሁሉ ላይ በፍጥረት ላይ። ግን ይሄንን ያጣው በኃጢአት ነው። ስለዚህ ኃጢአት በወጣትነት ዘመን እርግጥ ኃጢአትን የወጣትነት የልጅነት የሽምግልና ምንም ኃጢአት ኃጢአት ነው፣ ደሞዙ ሞት ነው። ነገር ግን በተለይ በወጣትነት መስሪያ አቅም፣ ጊዜ፣ ችሎታ፣ የመፍጠር አቅም ያልደከመ ያልደነገዘ አእምሮ ባለበት፣ ያልደከመ ያልዛለ ጉልበትና አቅም ባለበት ሁኔታ ውስጥ ውስጣችሁ ያለውን ነገር እንዳታከናውኑ የበለጠ እንዳትወጡ የሚይዛችሁ ኃጢአት ነው። ሶምሶንን ማንሳት ይቻላል። አንበሳ እንደ ጠቦት የቆራረጠው ሰው፣ በአህያ መንጋጋ ሺዎችን የመታው ሰው የወደቀው በአንዲት ሴት በደሊላ ምክንያት ነው፣ በዝሙት። ወጣቶች ትልቁ ጠላት ራእያችሁን የሚያጨነግፍበት ነገር ትልቁ ፍላጻው የስጋ ፈቃድ ፍላጎት ዝሙት ነው። ይሄ ደግሞ የወጣትነት ዘመን ትልቅ ፈተና ነው፣ ትልቅ ጦር ነው። ሰሎሞንንም ብትመለከቱ ይኸው ነው። ትልቅ የእግዚአብሔር ሰው የተባለው እሱም የተወጋው የወደቀው በሴቶች ነው። ስለዚህ እንደ ያቤጽ እግዚአብሔር ሆይ ከክፋት ከኃጢአት ምን በለኝ ጠብቀኝ እንላለን እንጂ ኃጢአትን ቀለል አድርገን እንዳንይዝ ሰይጣን ያውቃል። ያቤጽ አገሬን አስፋው አለ። ያቤጽ ውስጥ የነበረው ራእይ፣ ያቤጽ ውስጥ የነበረው ዓላማ፣ ያቤጽ ውስጥ የነበረው ፍላጎት ለብዙዎች የሚተርፍ ነው። ራእይ ማለት ያ ነው። ከፍ ያለ ሌሎች ሰዎች የሚተርፍ ነው። ስለዚህ ለሌሎች ሰዎች የሚተርፍ በረከት ማድረግ፣ መድረስ፣ ማከናወን እፈልጋለሁ ካልን ከኃጢአት መጠበቅ ይጠበቅብናል። ሰይጣን ደግሞ ያውቃል። ሊያሸንፋችሁ ሊጥላችሁ የሚችለው በኃጢአት እንደሆነ ያውቃል። ስለዚህ በዚህ ወጣትነት ዘመን ከስጋ ፈቃድ ፈተና የምትወጡበት ቁርጠኛ ውሳኔ no አይሆንም። ዮሴፍ ምን አለ? ከኔ ጋር ተኛ ስትለው አላረገውም፣ በእግዚአብሔር ፊት በሽታ ይዘኛል፣ ሰዎች እንዲመለከቱኛል አለ። በእግዚአብሔር ፊት ይህን ኃጢአት አላደርገውም አለ። ስለዚህ ቁርጠኝነት ያስፈልገዋል።
የቆረጡ ሰዎችን እግዚአብሔር አብሯቸው በመቆም መሳካት መከናወን ይሰጣቸዋል። ከፍ ላለ ግባችሁ ለመነሳት ጊዜው ዛሬ፣ ጊዜው አሁን ነው። ካናዳውያን አንድ አባባል አላቸው ይባላል፣ የሰማሁት ነው። ዛፉን ለመትከል ጊዜው ከ100 ዓመት በፊት ነበረ፣ ያ ካልሆነ ግን ጊዜው አሁን ነው ይላሉ። ባለፈ ያለፋችሁበት እንዲህ እኮ ባደርግ ኖሮ፣ ያኔ እኮ ብማር ኖሮ፣ ያኔ እኮ ቤተሰብ እንዲህ ሲመክረኝ ባደርግ ኖሮ ብላችሁ መቆጨት ትርፍ የለውም። ዛሬ መነሳት ነው። ሶምሶን በወደቀ ጊዜ በመውደቅ ምክንያት እንዳነሳ ነው። በመነሳትም ጊዜ የምናነሳበት መልካም ነገር አለው። እግዚአብሔር ሆይ አንድ ጊዜ አስበኝ አለ። ተነሳ። አልተቀበለም። ማሾፊያ መቀለጃ መሆኑን አልተቀበለም። ጭንቅላት ያላችሁ ወጣቶች የት ደርሳለች የተባላችሁ ልጆች ልትኖሩ ትችላላችሁ። እንደምትኖሩም አውቃለሁ፣ አምናለሁ። በቃ እሱ እዚህ ደርሳል ተብሎ ይኸው እዚህ ጋር ቀረ የተባላችሁ ካላችሁ ተነሱ፣ ዛሬም ለመነሳት ብድግ በሉ። እግዚአብሔር ዛሬም እድል ይሰጣል። ያቤጽ ልመናው ለኔ የሚል አልነበረም። አዎ ለኔ የሚል አልነበረም። አገሬን አስፋው፣ ለሌሎች ሰዎች ልትረፍ የሚል ነው። ራእይ ከራስ ያለፈ ሌሎች የሚተርፍ ነው። እግዚአብሔር እንዲረዳችሁ ከፈለጋችሁ ልትደርሱበት ያሰባችሁትን ነገር እኔና እኔ ከሚል ሰርክል ወጥታችሁ ሰፊ ስለሆነ ነገር ማሰብ አለባችሁ። ስለ ቤተሰብ፣ ስለ አገር፣ ስለ ቤተ ክርስቲያን፣ ሕዝብን ስለ መጥቀም አስቡ። ምናልባት ሞኝነት ሊመስል ይችላል። ነገር ግን ልናቅ የሚገባው ነገር እግዚአብሔር ስኬትን፣ መከናወንን፣ የሚቀጥል በረከትን። ዛሬ ሰዎች በኃጢአት በአመፅ ብር ሊሰበስቡ ይችላሉ። ይቀጥላል ወይ ነው። ኃጢአተኛን እንደ ዋርካ ሰፍቶ አየሁት ይላል ሰለሞን። ስመለስ ግን ከቦታ ወጣሁት። እስቲ በአመፅ ገንዘብ የሰበሰቡ በክፋት ዘመናቸውን ያሳለፉ ሰዎች ዛሬ አሉ ወይ? የሉም። ስለዚህ ክፉ የሆነ ነገር አሁን ዓለማችን ቤትም ይሁን ቤት ገንዘብ አግኝ የሚል ነውና ወጣቶች ዘመናችሁ እንዲሳካ ክንውን እንድታገኙ ክንውናችሁ ከእናንተ ጋር የሚቀጥል እንዲሆን ከፈለጋችሁ አመፅና ኃጢአትን ክፋትና ከንቱነትን አርቁ። ስለዚህ ከራስ ያለፈ ነው። እንደ መነሻ አንድ እውነተኛ ታሪክ ላንሳ። ምናልባት የዚህ መልእክት ከቨር ላይም አስገባዋለሁ ብዬ አስባለሁ። የአምላክ ልጆች ፋውንዴሽን የሚባል አንድ ረዳት የሌላቸው በጎዳናም በተለያየ ቦታ የተወለዱ ህፃናትን ከነእናቶቻቸው የሚያርስ አንድ ድርጅት አለ እዚህ አዲስ አበባ ውስጥ። ይሄ ድርጅት የአምላክ ልጆች ተብሏል። የአምላክ የሚባል ልጅ ነው። የአምላክ ፍቅር የሚባል ልጅ በ10 ዓመቱ ሚያዝያ ወር 1998 ዓመተ ምህረት እንዲህ ብሎ ጻፈ። ምን አለ? ራእዩን በጽሁፍ አስቀመጠ። ትልቅ ነገር ነው። የት መድረስ ትፈልጋላችሁ? ምን መሆን ትፈልጋላችሁ? በጽሁፍ ማስቀመጥና ያንን እያያችሁ ለዚያ ግብ መሮጥ ትልቅ ነገር ነው። ይሄ ብላቴና የ10 ዓመት ልጅ ነው። ምን ብሎ ጻፈ? አምስት ነገሮችን ያስቀመጠው። አንደኛ አለ ትንሽ ድርጅት አቋቁማለሁ፣ አሳድጌ ሰራተኛ ቀጥራለሁ አለ። ሁለተኛ እስከ 1700 ሄክታር በሚገመት ቦታ ዘመናዊ እርሻ ቦታ ይኖረኛል አለ። ሶስተኛ ከእርሻ በሚገኘው ገቢ ወላጅ ያጡና የጎዳና ተዳዳሪ ልጆችን የሚረዳ ድርጅት አቋቁማለሁ አለ። አራተኛ የአገሬን ድህነት ወደ ተንደላቀቀ ኑሮ እቀይራለሁ። አምስተኛ ዩኒቨርሲቲ ሰርቼ የአገሬን ሰዎች ከማይምነት ነፃ አወጣለሁ ብሎ ይህንን ራዕይ አስቀመጠ። የ10 ዓመት ልጅ ነው፣ አስቡ። አሁን ይሄ ራዕይ ሲፈጸም አየሁት። እዚሁ አዲስ አበባ ውስጥ ሲፈጸም አየሁት። ለምን?
የበጎ ራእይ ከራስ የዘለለ ሌሎች የሚደርስ ነገር ሲኖረን እግዚአብሔር ይፈጽመዋል። ብላቴናው ይሄ ራእይ እንዲፈጸም ዛሬ በሕይወት የለም፣ ነገር ግን ራእዩ ተፈጽሟል። አስቡ። ስለዚህ እኛስ እንዲህ ራእይ አለን ወይ? ዛሬ የምናየው በጣም አሳዛኝ በሆነ ሁኔታ የብዙ ወጣቶች ነገር በየጎዳናው በየስራ ስሩ በተለያየ እጽ ልምምድ ቁማርና ጨዋታ ባለበት ቦታ በኳስና ከንቱ በሆነ ነገር ዘመን እየተበላ ነው። ሰይጣን ያውቃል። ወጣቶች ልጆች ጋር ያለው አቅም potential ትልቅ እንደሆነ ያውቃል። ለዚህ ነው መዝሙረኛው በመዝሙር 126 ላይ እነሆ ልጆች የእግዚአብሔር ስጦታዎች ናቸው ካለ በኋላ በኃያል እጅ እንዳሉ ቀስቶች ናቸው ይላል። በኃያል እጅ እንዳሉ ኃይለኛ ትልቅ ስራ የሚሰራባቸው ናቸው ይላል። ስለዚህ ይህንን ልናስብ ይገባል። አዎ ራእይ ካለን የህይወት ዓላማ ካለን ወጣቶች ቁርጥ ያለ ልንደርስበት የሚገባ የምናልመው ነገር ካለ ያ ነገር እርምጃችንን አኗኗራችንን ይወስነዋል። ያንተ ለዛ ግብ ነዋ መሄደው። ሌላ ከንቱ ለሆነ ጉዳይ ጊዜ የለኝም፣ እኔማ ይሄን ማድረግ እፈልጋለሁ የሚል አጀንዳ ስላላችሁ ኑሯችሁና እንቅስቃሴያችሁ ይወሰናል። ትገደባላችሁ። ለግባችሁ ልትደርሱ ላላችሁበት ነገር ያ ራእያችሁ ይወስናችኋል። ልክ ነው። ራእይ ያለው ትልቅ ግብ ያለው ወጣት ጎዳና ላይ ወይም ከንቱ ቦታ አትመለከቱትም። ዛሬ ለመነሳት ነው። በ social media ላይ ስለ ሁለት ሰዎች ስለ አሊባባ ባለቤትና አንደኛውን ድርጅት ባለቤት ረሳሁት። ስለ ሁለቱ ተነስተው ሁለቱም ከፍተኛ ገንዘብ አላቸው፣ ትልቅ ካፒታል፣ ትልቅ ድርጅት አላቸው። ነገር ግን የአሊባባ ባለቤት በ50 ዓመቱ retire አረገ፣ ጡረታ ወጣ፣ በቃ እፎይ ልበላው ልረፍ አለ። ያ ሰው ግን 50 ዓመት ላይ ነው መስራት የጀመረውና ቢሊዮነር ሆኖ። ዛሬ እናንተ ማረፍ ከፈለጋችሁ ዛሬ ስሩ፣ ነገ ታርፋላችሁ። አለበለዚያ ማረፍ በሚገባችሁ ጊዜ እንዳትሮጡ ዛሬ ነው መነሳት ያለባችሁ። ብዙ ሰዎች ምን ይላሉ? ልጅ ሆኜ እናትና አባቴ በግድ ተኛ ይሉኝ ነበረ፣ አልተኛም ብዬ አስቸግር ነበር ሕፃን ሆኜ። አሁን ግን ካደግኩ በኋላ ብፈልግ የማላገኘው እየናፈኩኝ የማልደርስበት እንቅልፍ ነው፣ ኑሮ ያሮጠኛል አለ። ስለዚህ ዛሬ በወጣትነት ዘመን ተነስታችሁ ከሮጣችሁ ነገ ማረፍ በሚገባችሁ ጊዜ በቂ እረፍት ይኖራችኋል። ማረፍ ስል ለመተኛት ቁጭ ብሎ ለመብላት አይደለም። አዎ አሁን አቅም ባላችሁ ዘመን ከሮጣችሁ ከሰራችሁ ለግባችሁ እግዚአብሔር ይዛችሁ ከወጣችሁ ነገ ደግሞ የተሻለ ነገር ይመጣና ታርፋላችሁ። ያቤጽ ማንነቱን በጠንካራ ውሳኔና በጸሎት ቀየረው። ምን አይነት ሁኔታ ውስጥ አላችሁ? ኢኮኖሚን የያዛችሁ፣ ቤተሰብ ዘመድ የለኝ ነው የምትሉት፣ ያላችሁበት ሁኔታ ሊለውጥ የሚችል እግዚአብሔር አለ። ስለዚህ ያቤጽ እኔ የሐዘን ልጅ አልባልም፣ እኔ መከራ ልጅ አልባልም፣ ይሄን አልቀበለውም አለና ራሱን ቀየረ። ጠንካራ ውሳኔ፣ ጸሎት፣ እግዚአብሔርም የለመነውን ሰጠው ይላል። ምክንያቱም የእሱ አጀንዳ መነሳት፣ አገር መጥቀም፣ ለብዙዎች መትረፍ፣ እግዚአብሔርን ከሁሉ በላይ ማስከበር ነበርና። ለዚህ ነው መጽሐፍ ቅዱስ የተነበበበት ክፍል ላይ ያቤጽም ከወንድሞቹ ይልቅ የተከበረ ነው ይላል። እናቱ የመከራ ልጅ ትለዋለች። ሰፈር መንደር የሚያውቀው አቤት እሱ እናቱ ስለወለደች ጊዜ ያየችው ስቃይ ስንት ቀን ነበረ በምጥ ሞተች እያልን ስሙ መጥፎ ነው፣ ማስታወሻው ሐዘን ነው። እሱ ግን ምን አደረገው? ቀየረው። ከዛ በኋላ ነው ከወንድሞቹ ይልቅ የከበረ ነው ይላል መጽሐፍ ቅዱስ። የእግዚአብሔርን ዓላማ በሕይወቱ እንዲፈጸም ያለው እቅድና ምኞት ነገሮችን ቀየረው። በሕይወቱ ውስጥ እግዚአብሔር ሊያከናውነው የፈለገው ነገር አለ ብሎ ስላመነ ሰዎች የሰጡትን ስም መቀበል አልፈለገም። አው ሰዎች ወደዚህ ዓለም ስትመጡ እያንዳንዳችሁ ላይ እግዚአብሔር ትልቅ ዓላማ አለው። ያለ ዓላማ የተወለደ የለም። እግዚአብሔር መጽሐፍ ቅዱስ መዝሙር 8 ላይ ሰማያት የእግዚአብሔርን ክብር ይናገራሉ፣ ጠፈርም የእጁን ሥራ ያወራ ይላል። የማይናገረው ግዙፉ ሰማይና ምድር የእግዚአብሔርን ክብር ከተናገረ እኔና እናንተ በመልኩና በምሳሌ የተፈጠርን በልጁ ሞት እንደገና ሕይወት ያገኘን እንዴታ! ስለዚህ ትልቅ ዓላማ በሕይወት አለው። እግዚአብሔር አንድ ልጁን ኢየሱስ ክርስቶስን ሰጥቶ እኛን ከዘላለም ሞት ያዳነበት አሁንም ዓላማ አዳም ቢወድቅ እንደገና እግዚአብሔር እድል ሰጠ። ከሴቱ የሚወለደው ከዘርህ መጥቼ ተወልጄ አድንሃለሁ ብሎ ወደ ከፍታው መለሰው። ሰይጣን አዳምን ሰዎችን ረግጦ ነበር። አሁን በአዲስ ኪዳን እኛ በፈቃዳችን ለድካምና ለስንፍና ለጠላት ሐሳብ ራሳችንን ካልሰጠን በቀር ኢየሱስ ክርስቶስ በሰጠን ጉልበት በማዳኑ ኃይል ብንነሳ አሁንም ሰይጣን በእኛ ላይ አቅም የለውም። ስለዚህ መነሳት፣ ቆርጦ ወስኖ መነሳት ከኛ ይፈለጋል። ዳዊትን አስቡ። ብላቴና ነው። ብላቴና የሚለው ቃል ከ12 እስከ 17 ዓመት አካባቢ ያለ የዕድሜ ክልል ነው። ወንድሞቹ የናቁት ነው። አባቱም የረሳው ነው። ነገር ግን ምን ተባለ? እግዚአብሔር እንደ ልቤ ያለው፣ እንደ እግዚአብሔር ልብ የሆነ ተባለ። የሐዋርያት ሥራ 13:22 ላይ፣ የሐዋርያት ሥራ 13:22 አልተቀበለም። አንተ ልብህ ትዕቢተኛ ነው ብሎታል ወንድሙ። አባቱ ከነመወለዱ ከነመኖሩ ረስቶታል። እግዚአብሔር ግን እንደ ልብ ያለው ከአንበሳ ጋር ታግሎ የእግዚአብሔርን ስም ጠርቶ ድብ ገሎ ፍየልና በግ የሚያድን ነው። እግዚአብሔር ይሄን አየና በግና ፍየል ለማዳን ከአንበሳ አፍ እኔን ጠርቶ ከታመነ ሕዝቤንማ ከጠላት እጅ ሊያድን ይችላል ብሎ እግዚአብሔር ለንጉስነት እንደቀባው እንመለከታለን። ልባችሁ ውስጥ ምን አለ? ቁርጥ ያለ ውሳኔ ሲኖራችሁ የልባችሁን ውሳኔ አይቶ ነው እግዚአብሔር ራእይ የሚያስቀምጠው። ትልቅ ነገር ይዛችሁ ትነሱ፣ እግዚአብሔር ደግሞ ከፍ ያደርገዋል፣ ይጨምረዋል። ብዙ ጊዜ አሁን ያለንበት ዘመን ሁሉንም generation ትውልዱን እንዲህ ነው ብዬ አልደመድምም። ጅምላ ድምደማ አይመቸኝም፣ መሆን አለበት ብዬ አላስብም። የዘመኑ ትውልድ የዘመኑ ልጅ ይህን አልቀበልም። ግን ብዙ ጊዜ የሚታየውን ላንሳ። ብዙ ጊዜ በወጣትነት ዘመን አልፎ አልፎ አንዳንድ ሰዎች ላይ የሚታይ አለ። በዛ እያለ የመጣ ይመስለኛል። አቋራጭ ክብር፣ በአቋራጭ ገንዘብ ማግኘት፣ በአቋራጭ መክበር፣ በአቋራጭ ወይ የቤተሰብ ውርስ በሆነ መንገድ እዚህ ውጭ ሀገር ሄጄ እንደዚህ አድርጌ መክበር። ለምን በአቋራጭ አትክበሩ? ከንቱ ነው። በኃጢአት የሚገኝ ገንዘብ ብሏል ሰለሞን። በኃጢአት የሚገኝ ገንዘብ አፉ ላይ ጭንጫ ነው የሚለው መጽሐፍ ቅዱስ፣ gravel ይለዋል። ጠጠር ነው። ጠጠር መሙላ የምትጎርሰው ጠጠር ነው የሚሆነው። በወጣትነት ዘመን እግዚአብሔር እንዲባርካችሁ እውነት ልንገራችሁ፣ ያለፋችሁበት ያልደከማችሁበትን ገንዘብ አትመኙ፣ እርግማን ነው። አሁን አላቅም፣ ብዙ መረጃው የለኝም፣ ብዙ አልቀረብኩትም፣ interest ኡም ስለሌለኝ ነው። ቢትኮይን ይሄ tap tap ነካ ነካ ማድረግ፣ እንዲህ ብታደርግ ገንዘብ ታገኛለህ፣ እንዲህ ብትሆን ገንዘብ ታገኛለህ፣ እንደዚያ ብታደርግ ገንዘብ ታገኛለህ። አዳም እኮ በኤደን ገነት እያለ ስራ ጠብቃት ተንከባከባት ነው ያለው ዘፍጥረት 2:15። ገነት ውስጥ እያለ እንኳን ስራ ነት ያለ ስራ አቅማችሁን፣ ጉልበታችሁን፣ እውቀታችሁን ሳትጠቀሙ ዝም ብለህ ገንዘብ ታገኛለህ የሚል ቢኖር እውነት ቢሆን እንኳን ሰይጣን ያውቃል። ይሄ ትልቅ የፈጠራ አቅም ያለው ትልቅ መስራት የሚችል አቅማችሁን መያዝ ይፈልጋል ሰይጣን። እንዳትጠቀሙበት፣ እንዳታወጡት፣ በቃ ገንዘብ ከተገኘ በዚህና በዚያ ሄጄ ገንዘብ ካገኘሁ ብላችሁ እንድትወሰኑ ያደርጋል። ምክንያቱም ሰይጣን የሚያየው እናንተ በእውነትና በመንፈስ በእግዚአብሔር አቅም ብትነሱ አገር ልትጠቅሙ ስለምትችሉ በትንሽ ገንዘብ አቋራጭ ሰይጣን ነፃ ስጦታ የለውም። ዓላማ አለው። ወይ ነፍሳችሁን ይፈልጋል፣ ወይ ጊዜያችሁን ይበላል፣ ወይ ደግሞ ነገ ሌላ ሰው እንዳተርፉ ይይዛችኋል። ዓላማ አለው እንጂ ዝም ብሎ በነፃ ሰይጣን ጌታ እግዚአብሔር ገሰጸው በነፃ አይሰጥም።
ከሱ ደግሞ የሚገኘው ሁሌ ሞትና ጨለማ ነው። የሌለውን ከየት ያመጣል? ስለዚህ አስቡ፣ potential ኣችሁን፣ አቅማችሁን፣ ጊዜያችሁን፣ ጉልበታችሁን፣ የፈጠራ እውቀታችሁን የሚይዝ እና ባጭር ዝም ብለህ በቃ ገንዘብ ካገኘ የሚሰራው ለገንዘብ አይደለም። የምትሰሩት ለእግዚአብሔር ክብር ነው። ምክንያቱም ገንዘብ መልስ አይሆንም። ነገ ሁሉ ነገር ባዶ ይሆናል። ስለዚህ ሳትሰሩ የምታገኙትን ነገር አትመኙ። ይቅር። እንዲህ እኮ ነካ ብታደርግ፣ እንዲህ እኮ ብታደርግ ገንዘብ ይቅር። እግዚአብሔርን ይዤ የቀጠለ የማይጠፋ በረከት እቀበላለሁ ብላችሁ ልትቆሙ ይገባል። አዳም ከገነት ከወጣ በኋላም ምን ያለው? በፊት ወዝ እንጀራ ትበላለህ፣ ለፍተህ ደክመህ። ዘፍጥረት 3:19። ስለዚህ ምን አይነት ቁርጠኛ ውሳኔ ያላችሁ? ተነሱ። አሁን ካላችሁበት ምክንያት አትስጡ። አንዳንድ ቦታ ላይ ያጋጥማል። እንደው ብሌም ለማድረግ ለመፍረድ ለመኮነን አይደለም እንጂ በሆነ ወቅት ላይ የተወሰኑ ወጣቶችን በአንድ አጋጣሚ ያገኙን አወራን። ስለ መነሳት፣ እግዚአብሔርን ይዞ በንስሐ ስለ መነሳት፣ ነገ ተስፋ አለ። ጸጉራቸውን አከካከክ እያደረጉ ጸጉራቸውን ፈተል ፈተል እያደረጉ ምን አሉ ይመሰላችሁ? የአገሪቷ ሁኔታ ተስፋ ያስቆርጣል አሉ። ምን እንዳዘንኩ ታውቃላችሁ? ከአራትና ከስምንት ክፍል ትምህርት ያቋረጡ ናቸው። ዶክተር PhD 2 ዲግሪ ይዞ በአገሪቷ ሁኔታ ተስፋ ቆረጥኩኝ የሚል ምሁር ቢሆን ይሄም ልክ ነው እያልኩ አይደለም ይመስላል። ነገር ግን ትምህርቱን አቋርጦ የእናቱን ቤት ፍራሽ እያደቀቀ ከእናቱ ላይ ጫትና የሲጃራ ገንዘብ እየተቀበለ ሀገሪቷ እኮ ተስፋ የላትም ምን ያ ይሄ ብዙ ወጣት ላይ ያለ ነው። እግዚአብሔር ይስበረው። ተነስ ተነስ። ትምህርት አቋርጠህ ከሆነ ትምህርትን ጀምር፣ ይቻላል። ዛሬ ከአምስትም ከስድስትም አቋርጠህ ተነስ፣ ስራ። አገሪቷን አይደለም እግዚአብሔርን እይ። እግዚአብሔር ይረዳል። ስለዚህ ወጣትነት የቁርጥ ውሳኔ፣ ቁርጥ ያለ ውሳኔ ያለን መሆን አለ። አሁን ያለንበት ክረምት ነው፣ ሐምሌ ወር ነው አይደለም? አንዳንዴ አንዳንድ ሰው ሲጃራ ለመተው መስከረም 1 ሲጃራ ተዋለሁ ይላል። ይህ አቋም አይደለም። ዛሬ ነው ማቆም ያለብኝ፣ እግዚአብሔር ደግሞ ይረዳኛል። ዛሬ ነው መነሳት ያለብኝ፣ እግዚአብሔር ያግዘኛል ብሎ እንደ ያቤጽ መነሳት ያስፈልጋል። ክብር ሁሉ ለእግዚአብሔር ለአምላካችን ይሁን። እግዚአብሔር ይባርካችሁ። ቀጣዩን ደግሞ ክፍል 2 በሚቀጥለው ይዤ ቀርባለሁ። ይሄንን ለሌሎች ወጣቶች፣ ለልጆች፣ ወላጆችም ልጆቻቸውን የሚያስተምሩበት መልእክት ስለሆነ share በማድረግ መልእክቱን እንድታስተላልፉ በእግዚአብሔር ፍቅር አደራ እላለሁ። ቸር ይግጠመን።